ሰላም ውድና የተከበራችሁ የቻናላችን ቤተሰቦች፣ ትላንትና እንግዲህ በወይብላ ማርያም የተፈጠረውን ነገር እናውቃለን። ዛሬ እንግዲህ ህዝቡ ወደዛ ሄዷል። ታቦት እየተሸኘ ነው።
አሁን ያለውን ሁኔታ ማረጋጋት ስለሆነ አሁን ቀዳሚው ተግባራችን እያረጋጋን ነው ያለነውና ታቦታችንን በክብር አጅበን ይዘን እነሆ ወይብላ ቅድስት ማርያም ቤተ ክርስቲያን ደርሰናል። ከዚህ በኋላ ደግሞ ለሞቱት ወንድሞቻችን ጸሎተ ፍትሐት እናደርጋለን በአውደ ምሕረቱ 9 ይቀበራል። ከዚያ በኋላ እንግዲህ ያለውን ሂደት እየተከታተላችሁ የምትመለከቱት ይሆን። በአጠቃላይ ግን ይህንን ታሪካዊ ስራ የሰሩ የሀገረ ስብከታችን ኃላፊዎች፣ የወረዳ ቤተ ክህነቱ የክፍለ ከተማው ኃላፊዎች፣ የደብሩ አስተዳዳሪ፣ የቀራኒዮ መድኃኔዓለም አስተዳዳሪ፣ በተለይ ወጣቶቹ ደግሞ እነዚህ መንፈሳውያን ኦርቶዶክሳውያን ወጣቶች፣ የአዲስ አበባ ወጣቶች ዛሬ በነቂስ ነው ከሁሉም አድባራት ተውጣጥተው ያሉትና ሁሉም እንግዲህ የእምነት ጉዳይ ስለሆነ ሁሉም ስለተነካ በነቂስ ወጥቷል። ተገቢም ነው። የሆነ ሆኖ ያው ማንኛውም ነገር ስርዓትና ሰላማዊ በሆነ መንገድ እንዲጠናቀቅ ነው እኛ ፍላጎታችን ያለው። ክብር ምስጋና ለፈጣሪያችን። ልጆቻችን፣ ወንድሞቻችን፣ ወጣቶቻችን ባላቸው መንገድ ታዘውናል፣ እየታዘዙን ያለው እናደንቃቸዋለን፣ እናከብራቸዋለን። ሃይማኖታቸውን በትጋት ሆነው እየጠበቁ ነው ያሉት። ስለዚህ ብዙ ሌሎችም የአድባራት አስተዳዳሪዎችም የሰሙ ከየአድባራቱ ብዙ ካህናት መጥተዋል። በዚህ ሁኔታ እንግዲህ ያለው ሁኔታ አሁን ታቦታችንን በክብር አስገብተን ጸሎተ ፍትሐቱንና ቅዳሴውን አድርገን የሚቀበሩትን እንቀብራለን እና ኦርቶዶክሳውያን በሙሉ ተጽናኑ፣ በርቱ። ስለ እምነታችን ጉዳይ ግን እና ስለ ተቀደሱ ቦታዎቻችን የምንጠይቀውን ጥያቄ የምንጠይቀውን አካል እንጠይቃለን። ያውም ለቅዱስ ሲኖዶስ አሳስበናል። ቅዱስ ሲኖዶስ አሁን ዝግጁ ነው። የሚያነጋግረውን ክፍል ለማነጋገር ዝግጁ ነው። ሰሞነ ጥምቀት ስለነበረ ቃና ዘገሊላም ስለነበር ብዙዎቹ ብፁዓን አባቶች ወደ የሀገረ ስብከታቸው ስለሄዱ ሲመለሱ ቅዱስ ሲኖዶስ ከከፍተኛ የመንግስት ኃላፊዎች ጋር ፕሮግራም ይዟልና በዚያ መፍትሄ እንደሚያገኝ ተስፋ አድርጋለሁ። የሞቱትን ያሉትን ወጣቶቻችን በሕይወት በሃይማኖት አጽንቶ ያኑርልን። ተዋሕዶ ኦርቶዶክስ እምነታችንና ይሰውርልን። ኢትዮጵያ ሀገራችንን ሰላም መልስልን። ለክፉዎችም ልቦና ይስጥልን። እኛንም በማስተዋል እንድንኖር ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር።
እንግዲህ በመላው ዓለም እየተከታተላችሁ ያላችሁ የኢትዮጵያ ኦርቶዶክስ እምነት ተከታዮች በሙሉ እንግዲህ እስካሁን ያለውን የቀጥታ ስርጭት እየተከታተላችሁ እንገኛለን። እንግዲህ ከአጠገቤ የቅዱስ ማርቆስና ሚካኤል ቤተክርስቲያን የስብከተ ወንጌል ኃላፊ መምህራችን መምህር ብሩክ አስማረ በመካከላችን ተገኝቷል ማለት ነው። እንግዲህ መምህር ያው ዛሬ ከአራቱም አቅጣጫ የሚገኙ የኢትዮጵያ ኦርቶዶክስ ልጆች ወደዚሁ ወደ ወይብላ ማርያም ትላንትና በቃና ዘገሊላ ዕለት በጸረ ቤተክርስቲያን ኃይሎች አትገቢም ተብላ ተመልሳለች ወደ ቀራንዮ መድኃኔዓለም። ይህም ብፁዓን አበው ሊቃነ ጳጳሳት መምህራን ተገኝተው ታቦቷን ወደ መንበረ ክብሯ እያስገቧት ይገኛሉና እርሶስ የተሰማዎትንና ለቤተ ክርስቲያን የሚያስተላልፉት መልእክት?
የተሰማኝ አንደኛ ትልቁ ደስታ ነው። ምክንያቱም ትላንትና ማምጣት አልቻልንም። የራሳችን ቃና ዘገሊላ ያለንበት እያከበረ ስለሆነ እግዚአብሔር በበጎ ነገር ይሄን አሳክሎ ደግሞ እንድናከብር ፈቅዷል። ልዩ እድል ነው ብዬ ነው ማየው። መጀመሪያ ይሄ ሰው ባይሞትበት፣ ሰው ባይጎዳ እግዚአብሔር ለእኛ የሰጠን ዛሬ ደግሞ ቃና ዘገሊላ በሶስተኛው ቀን ይሄን በዓል ደግሞ እንድናከብር እግዚአብሔር ንጸው መፍትሄ ያለው እግዚአብሔር ጋር ስለሆነ ሰው ሁሉ ወደ እግዚአብሔር እንዲያለቅስ እንዲያነባ ነው የምጠይቀው።
እንግዲህ መምህራችን ያው አይተናል። ትላንትና እስካሁን ባለው እንግዲህ የሶስት ሰዎች ህይወት አልፏል። ይህም ትልቅ ሰማዕትነት ነውና እስቲ ለእነሱም ለወጣቱ የሚያስተላልፉት መልእክት፣ በሰማዕትነትም ላለፉት፣ ያው ሰው በተለያየ መልኩ ያልፋል። በእንደዚህ አይነት መልክ ማለፉ ደግሞ ለቤተ ክርስቲያን ለአገልግሎት እያገለገሉ ምንጣፍ እየተሸከሙ ማለፍ ትልቅ ሰማዕትነት ነውና ይህንንስ እንዴት ይገልጹታል?
ሞት በየትኛውም ቦታ አይቀርም። ሰው ጠጅ ቤት ይሞታል፣ መንገድ ላይ ይሞታል፣ በአደጋም ይሞታል፣ በመኪናም እንደዚሁ ግጭት ይሞታል። ነገር ግን ለቤተ ክርስቲያን እግዚአብሔርን ያገለገሉ፣ እየዘመሩ ያሸበሸቡ፣ ታቦቱን ምንጣፍ እያነጠፉ መሞት ግን ትልቅ እድል ነው። ለቤተሰቦቻቸው መጽናናት እመኛለሁ። ደግሞ ለአጣናቸው ወንድሞች እግዚአብሔር ነፍሳቸውን በቅዱሳን ሰማዕታት አጠገብ እንዲያስቀምጥልን እማጸናለሁ።
እንግዲህ መምህራችን በጣም ነው የምናመሰግነው። እንግዲህ ተመልካቾቻችን አሁንም በቀጥታ ስርጭት እንድትከታተሉ መልእክታችን ነው። የበኩረ ሰባኪያን መምህር ምህረተአብ አሰፋ መልእክትም ከጥቂት ደቂቃዎች በኋላ ይዤላችሁ የምቀርብ ይሆናል ማለት ነው። እንግዲህ አብረን ታቦቱን እየሸኘን በመላው ዓለም ያላችሁ በኢሮፕ፣ በአፍሪካ እንደዚሁም በአረቡ ዓለም ይህንን ቀጥታ ስርጭት እየተመለከታችሁ ትገኛላችሁ። እንግዲህ አብረን ታቦቷን እናንተም እያያችሁ በረከት ተካፋይ እንድትሆኑ የማንቂያ ደውል በመምህር ምህረተአብ አሰፋ page በቀጥታ ስርጭት ሽፋን እየሰጠው ይገኛል። አብራችሁን ቆዩ። እንግዲህ በአሁኑ ሰዓት የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ቆሞስ አባ ተክለ ሃይማኖት ተገኝተዋል። አዲስ አበባ ሀገረ ስብከት ዋና ስራ አስኪያጅም ተገኝተዋል ማለት ነው። እንግዲህ ወይብላ ማርያም ቅድስት ድንግል ማርያም ከርቀት ትመለከቷላችሁ፣ እየደረስን እንገኛለን። እዚህ አካባቢ ነው እንግዲህ ወንድሞቻችን ሰማዕትነትን የፈጸሙት በዚች ታቦት ላይ ማለት ነው። እና እግዚአብሔር የእነሱን በረከት ለእኛም ያድለን። አሁንም አብራችሁን ቆዩ።
በቻላችሁ አቅም እንደሱ አይነት ነገር ካለ delete አድርጉ። እኛ በቃ ሁሉ ነገር ተነጋግረን እስከ መጨረሻው በትዕግስት እንጠብቅ። እነሱንም ቤታቸው ሄደን እናጽናናለን። እንደዛ አድርገን።
እሺ፣ በተረጋጋ መንፈስ ሆነን፣ በተረጋጋ ሁኔታ ሆነን መልእክት ነው የምንሰማው። መልእክቱ ደግሞ አንድነታችንን የሚያጸና፣ ሰላማችንን የሚመልስ፣ አባቶቻችን የነገሩንን መልእክት በደንብ በልቡናችን ሰሌዳ ጽፈን እንድንሄድ፣ እንዲሁም ደግሞ እየሰማችሁ አይደል? ሌላ አዲስ ነገር ኖሮ አይደለም። አውደ ምሕረቱ ላይ መልእክት እንዲተላለፍ ነው። ከዚህ ቀደም ብዙ አውደ ምሕረቶች ላይ ጉባኤ ሰፋፊ ጉባኤ ይኖራሉና ወደ ቤት ሲሄዱ ጠብቁ፣ ድምፆች እንዳይኖሩ የሚሉትን ድምፆች ጠበቅ አድርጎ ለማስተላለፍ፣ እንዲሁም ደግሞ በሰላማዊ መንገድ የቀሩትን መንገዶች እንድንመራ ነው መልእክቱ እንጂ ሌላ ሀሳብ ኖሮ አይደለም። ስለዚህ መልእክቱን መምህራችን በኩረ ሰባኪያን መምህር ምህረተአብ አሰፋ ያስተላልፉልናል። በተረጋጋ መንፈስ፣ ከስሜት በጸዳ መንፈስ። እስካሁን ያገኘነው በረከት ብዙ ነው። እስካሁን በረከቱ ሰፊ ነው። ስለዚህ ከዚህ በላይ በእውነት ቅዳሴ ተቀድሶ እግዚኦ ተብሎ አባቶቻችን ምህላ አደርሰው ከዚህ በላይ እኛ ሌላ ኃይልና ሌላ ጉልበት የለንም። ስለዚህ በዚህ ቦታ ላይ የተደረገው ነገር ዛሬ ትልቅ ነገር ነው። ትልቅ የድል ዜና ነው። እንደውም ካስተዋላችሁና ካሰባችሁበት ለቤተ ክርስቲያናችን ዛሬ ትንሣኤዋ ነው። አመናችሁም አላመናችሁም እውነት ለመናገር። ስለዚህ በተረጋጋ ሁኔታ ሆነን መምህራችን የሚያስተላልፉትን መልእክት ሰምተን በሰላም እንደወጣን ሁሉ በሰላም እንመለሳለን። በመንገድ ላይ ያሉ የጸጥታ ኃይሎችን እያከበርን እየተከባበርን ነው ዛሬ የመጣነው። ትላንትና ከትላንትና ወዲያ ለነበረው አይታችኋል፣ ሰምታችኋል። ምንም የሚገለጥ መጽሐፍ ነው፣ አንብበነዋል ሁላችንም። ዛሬ ላይ ሆነን ስለ ዛሬ እያወራን ያለፈውን ደግሞ በምን አይነት አቅጣጫ እናስኪድ የሚለውን ሀሳብ ነው እንጂ ማሰብ ያለብን። በተረጋጋ ሁኔታ ሆነን መልእክቶችን ሰምተን ወደ መጣንበት በሰላም እንሄዳለን። ማን ይርዳን? እስቲ ስለነበረን ጊዜ አምላካችንን ከፍ አድርጋችሁ በእልልታ በጭብጨባ አመስግኑ። ስለዚህ ተረጋጉና በኩረ ሰባክያን መምህር ምህረተአብ አሰፋ መልእክት ያስተላልፋል። ከዛ ወደ ቤታችን በሰላም እንሄዳለን።
ከዚች ጋር ተነስተልኝ። አቢ፣ አቢ፣ ከዚች ጋር በሰላም ነው ችላ ቁጠረጉ። እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስለ ሁሉም ነገር ማን ይመስገን? ማን ይመስገን? ኃይላችን ማን ነው? ጉልበታችን ማን ነው? በእሳት ውስጥ አሳልፎ ለዚህ ያደረሰን ማን ነው? በሞት ያላጠፋን በመሰደድ ያበዛን እግዚአብሔር የተመሰገነ ይሁን። እንግዲህ እስካሁን የቆየው ያው ቅዳሴ ላይ ነበረ። ቅዳሴው የተጀመረው ስርዓተ ቅዳሴው ገና ሳንመጣ ነው፣ እዛው እያለን ነው። አሁን ከመጣን በኋላ የተገባ አይደለም። ስለዚህ ከውስጥ የተቀደሰ ውጭ ያለው ስነ ስርዓት ደግሞ ተደርጓል። አሁን ደግሞ የቅዳሴውን በረከት ትንሽ እንዳይቀርብን በዛው አባቶቻችን በረከቱ እንዳይቀርባችሁ አስቀድሱ ብለው ነው ትንሽ የዘገየ ነው። እንደ አጠቃላይ አሁን ማለት የምችለው ሶስት ወይ አራት ነጥቦችን ነው። ዝም ብለን ሸፋፍነን ምንም እንዳልተፈጠረ እንደሌላው ጊዜ ዝም ብለን ለማስቀደስ አይደለም ዛሬ የመጣ ነው። ሌላ መልእክት አለው። የወጣችው የእመቤታችን ታቦት መንገድ ተዘግቶባት ነበረ። እስራኤላውያን ከግብፅ ወጥተው ከነአን ሲሄዱ የሞዓብ አለቃ ንጉሥ ባላቅ ሀብተ መርገም የነበረውን ጠንቋዩን ሀብተ መርገም የነበረውን ማንን ነበረ? በለዓምን ጠርቶ እርገምልኝ አለው። ኃይላቸው እንዲደክምና እንዲጠፉ ወደዛች ሀገር እንዳይደርሱ። ነገር ግን እግዚአብሔር ደመና ላይ እሱ ሲረግም እርግማኑን እየቀየረ ምርቃት ያደርገው ነበረ እና መንገድ ከለከሉ። የማርያም መንገድ ከለከሏቸው። ነገር ግን ቢከለክሉም ከልካዮቹ ሞተው ኤናቃውያን፣ ኢያቡሳውያን፣ ፌሪዛውያን፣ አሞናውያን፣ አሞራውያን ሁሉ ድል ተደርገው የኢያሪኮ ቅጥር ፈርሶ በገባኦን ቀኑ ተራዝሞ ፀሐይ እንዳትጠልቅ መመሪያ ተሰጥቷት እስራኤላውያን የተስፋይቱን ምድር በኃይል፣ በስልጣን፣ በክብር ወርሰዋል። ባንዲራቸውን ከፍ አድርገውም ዘምረዋል። ዛሬም ሌሎች ለክፉ አደረጉት፣ እንደ ንጉሥ ባላቅ ለክፉ አደረጉት። ተዋህዶ ኃይሉ አይሏል። የምድርን ሁሉ ፊት ሸፍኗል። ቱሪስቱ ከውጭ ሀገር ትኬት እየቆረጠ መጥቷል። 1 ሚሊዮን ዲያስፖራ የጥምቀትን በዓል እንዲያከብር እኮ በጠቅላይ ሚኒስትሩ ጥሪ ተደርጎለታል። ታዲያ የጠራችሁት ዲያስፖራ 1 ሚሊዮኑ ስትገሉንና ስታርዱን እንዲያይ ነው እንዴ? እኛ እኮ ወደ ውጭ ያለው የመጣው እኮ ኦርቶዶክስ ስትከበር እንዲያይ ነው። አይደለም? እውነት ውሸት? በሰማያት የምትኖር
ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውንና ምሕረቱን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን።
እሺ፣ እሺ፣ ይሰማል፣ ይሰማል። ተዘግቷል። እሺ፣ ተዘግቷል። ድምጼ ይሰማል? በድምጽ ይሰማል። ስለዚህ ኦርቶዶክስ ምን ትሁን? ትከበር። ቤተ ክርስቲያን ትከበር። አሁን ላስተላልፍ የምፈልገው በአጭሩ እንግዳ ጠርቶ የቱሪስት መስህብ የሆነች እምዬ ኦርቶዶክስ 1 ሚሊዮን ሰው ጠርቶ ቤተ ክርስቲያን ግን ስትገደል ልጆቿ ሲታረዱ ማየት የጠሩትንም እንግዶች እንደ ማዋረድና እንዳለማክበር ነው። አሁን በፌስቡክ ገጻችን እንገልጠዋለን። አሁን ሳንወስን ያለፍነው ሰማዕታቱ የተሰዉት ወንድሞቻችን ስመኘው ዘውዱ ወይም ኃይለ ሚካኤልና ሩፋኤል ሰማዕቶቻችን እነሱ ቅድስት አርሴማና ቅዱስ ጊዮርጊስ ናቸው ለኛ። ስለዚህ እኛ የምንፈልገው አሁን አንደኛ በሰማዕታት ክብር ልክ 24 ሁለት ወንድሞቻችን እንደተሰዉት እነሱም በሰማዕታት ክብር አሁን አስከሬናቸው አልተሰጠም። እንግዲህ ለምን እንደተዘገየ አናቅም። ሲሰጥ ግን እናሳውቃለን። ሁላችንም ጫፍ እስከ ጫፍ ዳር እስከ ዳር ወጥተን ሰማዕቶቻችንን ሰማዕታቱን እናከብራለን። አናከብርም? አንደኛ ይሄ ነው። ሁለተኛ እናት አባት የሚጦሯቸው አላቸው። አንዱ ከክፍለ ሀገር የሞተው ይሄ ሩፋኤል ጥምቀት ሊያከብር መጥቶ ነው እዚህ የተሰዋው። ስለዚህ የዚህንም ወንድም በሰማዕትነት የእሱን ቦታ ቤተሰቦቹንም አውቆ ማረፍ ባለበት ቦታ ላይ ወኪል ልከንም ቢሆን እዚህም ማረፍ ካለበት ከወንድሙ ጎን ማረፍ ካለበት የእሱንም ስነ ስርዓት እንድናደርግና ወንድሞቻችን ቤተሰቦቻቸው የሚጦሯቸው ናቸው ልጆቹ። እናት አባታውን ጧሪ ቀባሪያቸውን አጥተዋል። ስለዚህ ይሄንን የሚመለከተው ክፍል አንድ ኃላፊነት እንዲወስድ፣ እምቢ ካሉም እኛ ተባብረን አንድ ነገር እናደርጋለን። ሰማዕታቶቻችንን ቤተሰቦቻቸውን ጭምር ክብር እንሰጣቸዋለን፣ ከጎናችሁ ነን እንላቸዋለን። ሌላው ሶስተኛውና ትልቁ ነጥብ ብዙ አካላቸው የጎደሉ አሉ ሕክምና ላይ፣ እንደገና ደግሞ የታሰሩ አሉ። በአስቸኳይ በማዕተባቸው ምክንያት የታሰሩ ወንድሞቻችን እንዲፈቱ እንፈልጋለን። አራተኛ ካሁን በኋላ ይሄ ህዝብ ወደ የቤቱ ሲሄድ አካባቢው ላይ ያሉ ወጣቶች እየታደኑ የሚታሰሩ ከሆነ ትግላችንን አናቆምም፣ ከጎናቸው ነን። የመንግስት አካላት የተዋሕዶ ልጆችን አትንኩ፣ እኛ እናንተን አልነካንም። ምን አደረግናችሁ? ባንዲራ ብንይዝ እኮ ሰማይ ላይ ያለ ቀስተ ደመና ነው። ወዴት እንጣለው? አረንጓዴ፣ ቢጫ፣ ቀዩ። ስለዚህ ዛሬ የተሰዉት ባንዲራውን ወዴትም አንጥልም፣ እንሞትለታለን። የኦርቶዶክስ አርማ ሰማይ ላይ የተሳለ ነው። የእመቤታችን መቀነት ነው። የኖህ ቀስተ ደመና የቃል ኪዳን ምልክት ነው። እነ አቡነ ጴጥሮስ እነ አቡነ ሚካኤል የሞቱለት፣ እነ ምኒልክ አድዋ የዘመቱለት ነው። ስለዚህ በፍጹም በተአምር ባንዲራችንን ከቤተ መቅደስ ጉልላት ላይ አናወርድም። ሰው ቤተ እግዚአብሔር ሲመጣ ክርስቶስንም ያያል፣ ባንዲራውንም ያያል። እውነት ውሸት? ባንዲራችን አንተው። ከዚህ ውጪ ታስረው ያሉ ወንድሞቻችን በአስቸኳይ እንዲፈቱ ተናግሬያለሁ። እንዳጠቃላይ ግን አሁን ከዚህ ደግሞ ስትወጡ ማድረግ ያለባችኋል። መከራ እኛን አያጠፋንም። እመቤቴን ያበረታናል፣ ያጠነክረናል፣ ያጀግነናል፣ ያጎብዘናል። 22 ላይ ተተኮሰ፣ 24 ላይ ተተኮሰ። ሁለቱ ወንድሞቻችን እነ ሚሊዮን ተሰዉ። ግን አርሴማና ገብርኤል ቤተክርስቲያንን ተክለውልን አለፉ። እነዚህ ወንድሞቻችን ደግሞ ዛሬ የተሰዉት ደግሞ ይሄውና ጥምቀት በ11 በ12 ነበረ። ይሄው ሶስተኛ ጥምቀት ጨምረውልን ታሪክ ጽፈውልን አለፉ። እኛ ኦርቶዶክሳውያን የሀገር ስጋት አይደለንም፣ የመንግስት ስጋት አይደለንም፣ የፖለቲካ ካድሬም አይደለንም። ተሹሞ ማንም ሿሚ ሻሪ የሌለበት ያለ የነበረ የዘላለማዊ ንጉስ የኢየሱስ ክርስቶስ መንግስት ሰባኪዎችና ተከታዮች ነን። እኛ ለጸጥታ፣ እኛ ለሰላም መደፍረስ ብጥብጥ አንፈልግም። እናንተ ናችሁ ባዶ እጁን ያጨበጨበ እየዘመረ ያለ ሰው ላይ መተኮስ ምን ማለት ነው? ልትጠብቁን ዙሪያችን ከባችሁ በዓላችን ልታከብሩ ይገባል። ምክንያቱም ኦርቶዶክስ ሀገር ናት ካላችሁ ሀገራችሁን ኦርቶዶክስን አክብሯታ። ለምን ታዋርዷታላችሁ? ለምን ትገሉናላችሁ? ለምን ታርዱናላችሁ? በአጠቃላይ ትግሉ በአስለቃሽ ጭስ በጥይት የሚቆም አይደለም። እናንተ ገለን እንጸድቃለን ስትሉ እኛ ሞተን ለመጽደቅ ዝግጁ ነን። እንደ አጠቃላይ ስንሄድ አሁን አንድ ላይ የሆነ ክፉ ቢናገርም የባሰ ደግሞ ወንድሞቻችንን አሁንም ደም ለማፍሰስ ኦርቶዶክሳውያን ብጥብጥ አስነሱ ለማለት ወደ ሌላ አጀንዳ ለመቀየር ለሚፈልጉት በር አትስጡ። ሰላማዊ ትግላችንን እንቀጥላለን። እዚህ ውስጥ የተኮሰ የለም የተተኮሰበት እንጂ፣ የገደለ የለም የተገደለ እንጂ፣ የሰደበ የለም የተሰደበ እንጂ፣ ያስለቀሰ የለም ያለቀሰ እንጂ። እኛ መገፋትን አንፈራም፣ መግፋትን ግን እንፈራለን። ግን ወደፊት ስትገፉን ወደቅን፣ ግን መንገድ አጋመስን። እኛ የምንበዛ የምንበረታ የምንጠነክር ነን እና የተዋህዶ ልጆች አሁን ስትሄዱ በየመንገዱ ተተናኩለው የበለጠ እኛን ለማጥቃት ቢፈልጉ እጅ ለእጅ እሺ። ሶስተኛውም ሰው ሰማዕት አሁን ሞቷል። ሆስፒታል የነበረ በሕክምና ሲረዳ ነበረ። ግድ የለም ግድ የለም፣ ተረጋጉ። ቆይ ቆይ፣ አሁን ማድረግ ያለብን ምንድን ነው? ቦታቸው ይነገረን። የፌስቡክ ገጻችን ተከተሉ፣ እዛ ላይ እናሳውቃለን። የሰማዕታት ክብር ተሰብስበን እንደ ቅዱስ መርቆሪዎስ እንደ ቅድስት አርሴማ የዘመናችን ሰማዕታት አክብረን እንሸኛለን። እሺ እሺ በሉኛ። በቃ ከዚህ ውጪ ግን እጅ ለእጅ ሁላችሁም ተያይዛችሁ ሂዱ። የምትሰሙኝ ካላችሁ የመንግስት አካላት በውስጣችሁ ህዝብን እንዲጠብቁ በተሰጣቸው መሳሪያ፣ ወገናቸውን እንዲያገለግሉ በተሰጣቸው አርማና ስልጣን የራሳቸውን ወገን የሚገሉትን መንግስት በአስቸኳይ እርምጃ እንዲወስድና በቃችሁ እንዲልልን በዚህ አጋጣሚ ለማሳወቅ እንፈልጋለን። የተዋህዶ ወጣት እሳት ውስጥም መከራ ውስጥም ያልፋል። እኛ ከዚህ ስንነቀል ሰማይ የምንተከል፣ እዚህ ሲያጨልሙብን እዛ የምናበራ፣ እዚህ ስንሞት እዛ የምንኖር፣ ምድርን ስንቀማ ሰማይ የሚሰጠን ልጆች ስለሆንን ሁላችንም እንበርታ፣ እንጠንክር። የበለጠ ያበረታናል፣ የበለጠ ያጠነክረናል እንጂ ወደኋላ አንልም። ምናልባት የበቀደሙን አጀንዳ ለማስቀየር ከሆነ አይቻልም። መስቀል አደባባይን በቅርብ ቀን እንደምንረከብ 100% እርግጠኛ መሆን ፈልጋለሁ። እሱ ላይ እየጮህን ነው። ጩኸታችን በጎንደር፣ በባህር ዳር፣ በጅማ፣ በወለጋ፣ በጋምቤላ ድምጻችን መስቀል አደባባይ ይከበር ነው። ሆሳዕና ከ3 ዓመት በኋላ የ40 ዓመት ጥያቄ ተመልሶ ካርታውን እንደተረከቡ አይታችኋል። እንረከባለን። ስለዚህ እኛ የሰው መብት አንነካም። ኦርቶዶክስ ሄዶ ሙስሊም ሲያከብር አይማታም፣ ድንጋይ አይወረውርም። ፕሮቴስታንት ሲያመልክ አይገልም፣ አይወረውርም። ታዲያ የእኛንስ በዓል ስናከብር ለምን የእኛ እንዲከበር አይደረግም? ለምንድን ነው እኛ ላይ ገዳይ? ለምንድን ነው እኛን እልክ የሚያስገባ ነገር? እንዘምር፣ ባንዲራችንን እንያዝ፣ እናክብር፣ እናንተም አክብሩን። ካለበለዚያ ግን የትም አያደርስም ይሄ አይነቱ አካሄድና ኦርቶዶክሳውያን ወገኖቼ ደስ ይበላችሁ። መርቆሬዎስን ድሮስ ዜናውን ሰማን አይደለም? አነበብን ገድሉን አይደለም? ቅዱስ ጊዮርጊስን ገድሉን አነበብን አይደለም? ሲነበብ ሰማን። ዛሬ ግን እነ ስመኘውን እነ ሩፋኤልን በዘመናችን ለማህተቤ ለተዋህዶ ብለው በታቦቷ ፊት በድንግል ማርያም ፊት ለክብርሽ እንቁም ብለው እየዘመሩ ወደ ሀገራቸው ሄዱ። ታድለው አቤት ይኸው ነው ፈጽም ያለው። እግዚአብሔር ይስጥልን። በቅርብ ቀን እዚሁ ቦታ ላይ ወይብላ ማርያም እዚሁ ቦታ ላይ የሰማዕታቱን ዝክር ጧፍ በማብራት ተሰብስበን ስለነሱ እየዘመርን ትልቅ ጉባኤ እናደርጋለን። እሺ፣ እግዚአብሔር የተመሰገነ ይሁን።
እንግዲህ ለሁሉም ነገር እግዚአብሔር ይመስገን። ያው ሁሉም ነገር በሰላም ተጠናቋል። መጨረሻችንን ያሳምርልን፣ የሞቱትንም ነፍሳቸውን በአጸደ ገነት ያኑርልን እያለን የዛሬው ፕሮግራም ይሄን ይመስል ነበር።